ክብሩ ይስፋ። እንዴት ናችሁ እናንተ? ዛሬ የምንሰራው ይኸው እዚህ ጋር ማንጎ አለኝ፣ ጥሬ ማንጎ ማለት ነው፣ ያልበሰለ ጥሬ የሚቆመጠጠው የለም። እሱን የምንሰራው አሽጠር ነው። የፈገፈኩት ደግሞ በዚህ የፈገፈኩት። በቢላ መክተፍ ይቻላል፣ ግን እኛ እንደዚህ ነው የከተፍ ነው። ግብአት አለው፣ ቅመማ ቅመም የሚገባበት አለ። እሱን በሂደት የምናየው ይሆናል። የህንዶች ነው ግን ይሄ ነገር ህንዶች ናቸው ሲሰሩት ብዙ ጊዜ የሚታወቀው እና ዛሬ ደግሞ እኛ ቤት ሊሰራ እንግዲህ ያው ይሄን ሁሉ ይዛ መታ ሴትዮዋችን እያሰራችን ነው። አብረን እንስራ ውዶችዬ። ለግብአት የሚያስፈልገው ለአሽጠር ይሄ ነው። እዚህ ጋር ፍልፍል አስወት አለኝ፣ እዚህ ጋር መጅሩስ አለ፣ እዚህ ጋር ፓፕሪካ አለኝ፣ ፓፕሪካ የሚያቃጥለው፣ ከሞን፣ ክዝበራ እንዲሁም እዚህ ጋር እኛ ጋር ጎመንዘር ነው የሚባለው። ጎመንዘር አለኝ እዚህ ጋር። እነኚህ ናቸው ግብአቶቹ የምንጨምረው። ማንጎዬ ይኸው እዚህ ጋር በጨው ዘፍዝፌው 10 ደቂቃ በጨው ከተዘፈዘፈ በኋላ ውስጥ ያለውን ውሃ እንጨምቀዋለን ማለት ነው። የሚያስፈልገን ዘይት የዚህ ዘይት ነው። ያው ከነስሙ እዚህ ጋር አለ። ይሄ ዘይት ነው የሚያስፈልገን። ድስት ላይ እንደዚህ ዘይቱን ካደረግን በኋላ በደንብ ሲግልልን ጎመን ዘሩን እንጨምርበታለን። ይኸው አሁን ዘይቴ ግሎልኛል። ይኸው በዚህ 2 ማንኪያ ጨምርበታል። እንደ ብዛቱ ነው የምጨምርበት።
ዘይት ግን
እዚህ ጋር ከረፔታ አለኝ ወይንም ደግሞ የህንድ ቅጠል ይባላል። ይሄ ቅጠል እኔ ብዛት በህንድ ቅጠል ነው የማውቀው፣ ስሙ ስለማይያዝልኝ ማለት ነው። ከዛ ያዘጋጀኋቸውን ቅመሞች እንደዚህ አንድ ላይ እጨምራለሁ ማለት ነው። ትንሽ ሞቅ ሞቅ ካለ ከዛ ማንጓችንን እንጨምራለን። ይኸው እንደዚህ አሁን ሞቅ ሞቅ ካደረግን በኋላ ማንጓችንን እንደዚህ እንጨምራለን፣ አብረን ለማዋሃድ ማለት ነው። ይሄ ውዶችዬ ከለሩ እንደዚህ ይሆናል። ቆንጆ ጣዕም ያለው የህንዶች ምግብ ነው። ልክ እኛ ዳጣ እንደምንጠቀመው እነሱ የሚጠቀሙት። ሞክሩት፣ በጣም ነው የሚጣፍጠው። በጣም ማለት ነው። በጥሬ ማንጎ ማለት ነው። ሎሚ የሆነ ማንጎ አለ አይደል? እሱ ነው የሚሰራው። ይኸው እንግዲህ እንደዚህ ሆኖ ፍቅሮችዬ፣ ውዶቼ፣ ይኸው እንደዚህ ሆኖ አልቋል። ሞክሩት፣ በጣም የሚጣፍጥ ምግብ ነው። በነገራችን ላይ የእውነት በጣም ተወዳጅ ምግብ ነው። እዚህ ዱባይ ላይ በጣም ይወዱታልና ሞክሩት። ሲጠበስ አይታችሁታል ምን እንደመሰለ፣ ጥቅል ጎመን የተጠበሰ መሰለና ሞክሩት። በጣም ቆንጆ የሚጥም ምግብ ነው። ከማንኛውም ምግብ ጋራ ከጎን ተደርጎ የሚበላ ነው እና ሞክሩት። Comment አስቀምጡልኝ አስተያየታችሁን comment ላይ ጠብቃለሁኝ ውዶችዬ። አመሰግናለሁ ስለተከታተላችሁኝ። Like እንዳይረሳ፣ like፣ share፣ subscribe አድርጉኝ። አመሰግናለሁ።